የሰራተኛና ማህበራዊ ጉዳይ ሚኒስቴር ከአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ እንዲሁም ከመከላከያ ሰራዊት ጋር በመሆን የዘንድሮን የገና በዓል በቀድሞ የጦር አካል ጉዳተኞች እንክብካቤ ማዕከል በአሁኑ የኢትዮጵያ ጀግኖችና ሕጻናት አምባ ማዕከል ሲያከብር የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤም ከጦር ጉዳተኞቹ ጋር አንድ ቀን በዓል ማክበር ብቻ ሳይሆን ማዕከሉ ለትውልድ እንዲያገለግል፣ እንዲያስተምርና የዜጎች ኩራት እንዲሆን የሚደረግለት ድጋፍ ተጠናክሮ እንደሚቀጥልም ገልጸዋል።
ትውልድ እንዲማርበት፣ ትውልድ ከዚህ ተነስቶ ራዕይ እንዲሰንቅ፣ ለጀግንነት እንዲነቃ፣ እንዲተጋ ለማድረግ ይህንን ማዕከል ተገቢውን ድጋፍ እንሰጣለን። ተገቢውን ድጋፍ መስጠት ደግሞ ለሀገራችን ክብር ሲባል ስለሆነ እናንተም ይህንኑ መነሻ በማድረግ ታሪካችሁ ሲዘከር፣ ሲከበር፣ ለትውልድ ሲነገር የሚኖር እንጂ የሚጠፋ አለመሆኑን አውቃችሁ እንኳን በዚህ አጋጣሚ ደስ ያላችሁ።
የሰራተኛና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ በኢትዮጵያ የነበሩ ጀግኖች ታሪክ መቼም ደብዝዞ አያውቅም ብለዋል። ለሀገራቸው መስዋዕትነት የከፈሉ የቀድሞና የአሁን አካል ጉዳት የደረሰባቸው የሰራዊቱ አባላት ድጋፍ እንደሚደረግላቸው ገልጸዋል።
መንግስት የአካል ጉዳተኞችን መብትና ክብር፣ ተሳትፎና ተጠቃሚነት ለማረጋገጥ ከመቼውም የበለጠ ጥረት እያደረገና በለውጥ መንገድ እየሰራ የሚገኝበት ጊዜ በመሆኑ መጪው ዘመን ብሩህ ይሆንልናል። እኛም የምንቆመው እናንተን ለማገልገል ስለሆነ ችግሮቻችሁን እየፈታን በጋራ እንቀጥላለን። የሰራተኛና ማህበራዊ ጉዳይ ሚኒስቴርም የአካል ጉዳተኞችን እንዲሁም የጦር አካል ጉዳተኞች ጀግኖቻችንን እንዲያገለግል የተሰጠውን አገራዊ ኃላፊነት እንደሚወጣ ላረጋግጥላችሁ እወዳለሁ።
በተጨማሪም ከዚህ ቀደም የፈረሱ ማህበራት ዳግም እንዲጠናከሩና እንዲቋቋሙም ይደረጋል ብለዋል።
በተደረገ ፍልሚያ የአካል መስዋዕትነት የከፈሉ ጀግኖች ዘላቂ እንክብካቤ ያገኙበትና በስሙ ይኮሩበት የነበረው ጀግኖች አምባ ከኛ በፊት ጀግንነት ሆነ ጀግና አልነበረም የሚል ወልጋዳ እምነትና አስተሳሰብ በተጠናወታቸው አፍራሽ ኃይሎች መዘጋታቸው ይታወሳል። ዛሬ ግን እነዚህ ሀገራዊ ተቋማት ከወደቁበት ተነስተው አገልግሎት መስጠታቸውን ይቀጥሉ ዘንድ መሰናዶ እየተደረገ የሚገኝበት መልካም የለውጥ ጊዜ በመሆኑ እንኳን ደስ ያለን፣ እንኳን ደስ ያላችሁ።
የአዲስ አበባ ከተማ አስተዳደር ለማዕከሉ በጎችን አበርክቷል። የጦር ጉዳተኞቹም የተሰማቸውን ገልጸዋል።
እዚህ ሲመጣ ቢያንስ ወደ 22 አካባቢ አመት ይሆነናል ከጀግኖች አምባ ስንመጣ ማለት ነው። ዛሬ ደግሞ እንደዚህ ከፍተኛ ባለስልጣን በእኛ ጉዳይ ከኛ ጋር አመት በዓል መዋላቸው ለእኔ ዳግም መወለዴ ነው። ጉዳት አይደለም ማሳስበኝ፣ መወለዴ ነው።
በጣም ነው ደስ ያለኝ። ለ27 ዓመት አካል ጉዳተኛ ተብለን ስንጠራ ነበረ። ታሪካችን ለማጥፋት ቀድሞ የነበረው የህወሓት መንግስት ጀግኖች አምባን መጀመሪያ ሰራዊቱን በተነ፣ ሁለተኛ ጀግኖች አምባን፣ ከዛ በመቀጠል ህጻናት አምባን በመበተን አገሪቷ ቀደም የነበረውን ሰራዊት እንዳታስታውስ እያደረገ ነበረ። ዛሬ ያ ነገር ተመልሶ ሲያስታውሱን እጅግ እጅግ በጣም ነው ደስ ያለኝ። እውነት ኢትዮጵያ ውስጥ ነው እንደ ያለሁት ነበረ።
ለሀገር ዋጋ የከፈሉ በእንዲህ መልኩ ሲታወሱ ለትውልድም ትምህርት እንደሚሆን አንስተዋል።
ትናንትናም ለዚች ለሀገር ውለታ የዋሉት ዛሬም እየዋሉ ላሉት ትልቅ ክብርና ዋጋ ሊሰጣቸው ይገባል።
ለሀገራችንና ለዳር ድንበራችን ያደረግነውን መስዋዕትነት ተዘንግቶና ተረስቶ ሆን ተብሎ ሞራላችን እንዲነካ አካል ጉዳተኛ እየተባለ ነበር የምንጠራው። በዚህም የተነሳ ብዙ የሞራል ስብራት ደርሶብናል። ብዙ ወንድሞቻችንና ጓደኞቻችንም ይችን ቀን ሳያዩ በሞታቸው በጣም በእውነት በጣም ትልቅ ሐዘን ይሰማኛል።
በክብረ በዓሉ ላይ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የሰራተኛና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ፣ የሳይንስና ከፍተኛ ትምህርት ሚኒስቴር ዶክተር ሳሙኤል ኡርቃቶና የጤና ሚኒስቴር ዶክተር ሊያ ታደሰ እንዲሁም የቀድሞና የአሁን የጦር ጀነራሎች በዓሉን በጋራ አክብረዋል።